السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። እንግዲህ ዛሬ የመጣሁትኝ በአንድ ቪዲዮ ነው። እሱም ምንድነው ብትሉ አይመኒታ ይመለከታል ማለት ነው። አይመኒታ እንግዲህ ሰሞኑን ታስሯል ተብሎ እንግዲህ ተወርቷል። እኔ ቪዲዮ አልሰራሁበትም ነበረ። ነገር ግን አንድ page፣ የእሱ page አለ፣ የፌስቡክ page አለ እና ታሰረ የተባለበት ቀን ትላንትና አቡ ኡመር ለቆበት ነበረ የእሱን ፌስቡክ ላይ tag አድርጎት ማለት ነው። ነገር ግን ያው እዚህ ጋር እንደምታዩት ማለት ነው እና comment ገብቼ በማነብበት ሰዓት እውነት ለመናገር እኔም ተደናግሬ ነበረ። ምክንያቱም አንደኛ ነገር እንዴት ታስሮ የፌስቡክ page ይጠቀማል? Prank ነው ወይ fake እየሰራ ነው ወይ የሚለው ነገር ጭንቅላቴ ስር ገብቷል። አንደኛ ነገር እሱ እንደዚህ አይነት ነገር አይሰራም። ምክንያቱም ቀን ከሌሊት ለድሆች እየጮኸ ከኤምባሲ፣ ከምንድን ነው፣ ከቆንስላ፣ ከፖሊሶች፣ ከማዳሞች፣ ከብዙ ነገር ውጣ ውረድን እንግዲህ እየፈጠረ ነው ያለው እና ለስደተኞች ለሀበሾች የቆመ ነው ማለት ነው እና በእንደዚህ አይነት መልኩ እንኳን prank ያደርጋል ብዬ አላስብም። ነገር ግን ፔጁ ላይ እንደምታዩት በእንደዚህ አይነት መልኩ ሲመጣ እንዴ እኔ ለራሴ ተደናገርኩኝ። Comment ኦቹን ሳይ ታስሮ አልነበረ ወይ ምን አልነበረ ወይ የሚለው ነገር አለ እና እንግዲህ ብዙ እህቶቻችን ተቀባብለው ሰርተዋል። እህቶቻችን ብቻ ሳይሆን የሚዲያ ሰዎች ተቀባብለው ሰርተውታል። አይመኒታ በእርግጥ እንግዲህ ፍትህ ያስፈልገዋል። ንጹህ ወንድማችን ነው። ለኢትዮጵያ የቆመ ነው። ብዙ YouTuber ኦች አሉ። ከእዛ ውስጥ እንግዲህ አይመኒታ ማለት በጣም ብዙ ከካሜራ ጀርባ ወይም ደግሞ ከቪዲዮ ጀርባ፣ ከዩቱብ ጀርባ በጣም ብዙ የሚያደርጋቸው መልካም ነገሮች አሉ። መልካም ደጋግ ነገሮች አሉ። እንግዲህ የሚዲያ ሰው ያጠፋል። አይመኒታ ግን አጥፍቶ አያውቅም። ሁላችንም እናውቃለን። ሁሌም ለኢትዮጵያ ሀበሾች እንደቆመ ነው፣ እንደ ጮኸ ነው። ሊሴፓሲን በተመለከተ፣ ትኬትን በተመለከተ፣ እስረኞችን በተመለከተ ኡኡ እያለ እንግዲህ የሚጮህ ወንድማችን ነው ማለት ነው እና ለእሱ እንግዲህ ፍትህ ያስፈልገዋል። ሀገራችን ላይ ለተከሰተው ጦርነት እንግዲህ 100,000 ብር ለግሷል ማለት ነው ለብቻው። ከዛ ውጭ ደግሞ በጣም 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 ብዙ የሚያደርጋቸው መልካም ነገሮች አሉና አይመኒታ መታሰር የለበትም። በእርግጥ የታሰረበትን ምክንያት እንግዲህ ከካሊድ ዩቱብ አሁን ሙሉውን አቀርብላችኋለሁ። ሙሉውን ሳይሆን ያው ስለሚረዝም አጠር አርጌ የተወሰነውን ቆርጬ አቀርባለሁ ማለት ነው። እሱን እንግዲህ አብረን እናያለን። በተረፈ ግን ለአይመኒታ ፍትህ እንሁንለት፣ ድምፅ እንሁንለት። ለሌሎቹ እሱ እንደሚጮህ ሁሉ እኛም ለሱ እንጩህለት። ምክንያቱም እሱ ነው ሁሌ ለኢትዮጵያ ሕዝብ፣ ለእስረኞች፣ ማዳም ቤት ለሚሰቃዩት፣ ብዙ ስቃይ ለሚደርስባቸው እንግዲህ ከኤምባሲ ወይም ደግሞ ከቆንስላ ቀድሞ የሚደርሰው እሱ ነውና አይመኒታ ምንም በሚዲያ ላይ የማያጠፋ ሰው ቢኖር እንግዲህ በህይወቴ አይመኒታን ነው። ሲሰደብ መልስ አይመልስም። እንግዲህ የሚዲያ ሰዎች ስንሆን እንዳለ የሚዲያ ሰው ይወደናል ማለት አንችልም። እንዳለ የሚዲያ ሰው ይጠላናል ማለት አንችልም። ሁሉም እንግዲህ እንደያመለካከቱ የሚወደን እንዳለ የሚጠላን አለና አይመኒታ የሚጠላ ሰው አይደለም። ምክንያቱም ለድሆች የቆመ ነው። እንግዲህ ከካሊድ ዩቱብ ምን ምን እንደሰራ ብዙን ታዩታላችሁ ማለት ነው። እንግዲህ አሁንም ድምፅ እንሁንለት፣ ኢንሻላ ይፈታል ብሏል ካሊድ። ወይ ዛሬ ወይ ነገ ይፈታል ብሏል። ኢንሻላ ተፈቶ አይመኒታ በአካልም ባናየው በሚዲያ መጥቶ እንድናየው እንግዲህ ሁላችንም ዱዋና ጸሎት እናድርግ እያልኩኝ እንግዲህ እስቲ ካሊድ ዩቱብ የሚለውን እንሰማለን። ሌላው ደግሞ እዚህ ጋር ፌስቡክ ላይ እንደዚህ የሚለጥፉት admin ኦች ናቸው። እኔ admin በራሴ የመሰለኝ ዛሬ ነው እውነት ያወቅኩትኝ። Admin የመሰለኝ ቴሌግራምና ዋትሳፕ ላይ ነው admin ያለ የመሰለኝ እንጂ ፌስቡክ ላይ admin ያለ አይመስለኝም ነበረ። ነገር ግን እነሱ admin ስለሆኑ በፈለጉበት ሰዓት የፈለጉትን መልቀቅ ይችላሉ ማለት ነው። Admin ማለት ደግሞ group ውስጥ ያላችሁ ሰዎች admin ምን ማለት እንደሆነ ግልጽ ነው፣ ታውቁታላችሁ። ካላወቃችሁ ማለት ደግሞ admin ማለት አንድ ሰው አንድ group ከከፈተ፣ admin ከተደረገ በኔ ፌስቡክ ወይም ደግሞ በኔ ቴሌግራም ልክ እኔን ሆኖ የፈለገውን ነገር መልቀቅም መለጠፍም ይችላል ማለት ነው። ያ ማለት ነው እንግዲህ ሙሉውን እስቲ ለምን ታሰረ፣ እንዴት ታሰረ፣ መቼ ታሰረ የሚለውን እንግዲህ ከካሊድ እናየዋለን። እስከዛው ግን በእኔ በኩል በያለንበት አላህ እዝነትና ጥበቃ አይለየን። እስር ቤት ለሚሰቃዩ ሁሉ አላህ ይድረስላቸው። አይመኒታ አላህ ይድረስለት። እንግዲህ የምትጠሉት ሰዎች እንግዲህ ደስ ደስ ይላችኋል። እንግዲህ ሰው ሲታሰር እንግዲህ በእስር ቤት ደስ የሚላችሁ ሰዎች አሉ። የምትጠሉት ሰዎች እንግዲህ የምትወዱት ሰዎች ዱዓና ጸሎት አድርጉለት እያልኩኝ እኔው በዚሁ ልሰናበት። እንግዲህ ካሊድን ምን እንደሚል ሙሉን እንስማ። በእኔ በኩል ቸር ሰንብቱልኝ።
አይመኒታ እውነት prank እያደረገን ነው ወይስ ተይዞ ነው ወይስ ፔጁ ተሰርቆ ነው ምናምን ነው የምትለው። ያው አንድ ነገር ግልጽ ለማድረግ ያክል በመጀመሪያ ደረጃ እኔ፣ አይመኒታ፣ አህመድ ወሎቲዮ እርስ በርሳችን የ group admin ኦች ነን። ለምሳሌ ከእኔ page ላይ አይመኒታም አህመድ ወሎቲዩብም እኔ ኖርኩም አልኖርኩም በማንኛውም ሰዓት ልክ እንደ ቤታቸው መጥተው መለጠፍ ይችላሉ። ለዛም ነው አይመን ብዙ ጊዜ የሚሰራቸውን ቪዲዮዎች ወደ እኔ ቪዲዮ የሚለጥፈው ማለት ነው። እኔ ጋርም ደግሞ አዳዲስ አዝናኝ ፕሮግራሞች ካሉ፣ እንደ አዳዲስ challenge ኦች ካሉ፣ የተለያዩ የምሰራቸውን family vlog፣ የቤተሰብ vlog ም ካለ አይመኒታ page እለጥፋለሁ። ስለዚህ እነዚህ ሁለት የተለጠፉ ቪዲዮዎች እኔ ነኝ የለጠፍኳቸው። አይመኒታ አይደለም። አይመኒታ ያለበት ሌላ ቦታ ነው። እኔ ነኝ የለጠፍኳቸው። Account ኡም አልተሰረቀም። አይመኒታ ምን ሆኖ ነው? ብዙዎች አይመኒታ ምን ሆኖ ነው? ድምፅ ለምን አትሆንም ምናምን። Okay፣ አይመኒታ ለጊዜው እስር ቤት ነው ያለው። የታሰረበትን ምክንያት፣ ለምን ታሰረ፣ እንዴት ሆኖ የሚለውን አሁን ልነግራችሁ አልችልም። ትንሽ ታገሱኝ፣ ትንሽ ታገሱኝ። ምክንያቱም የታሰረበት ራሱን የቻለ ምክንያት አለው። በዚህ አጋጣሚ እኛ አበሾች እርስ በርሳችን ተንኮለኞች ሆነናል። እውነቴን ነው የምላችሁ። የአበሻው ጠላቱ አበሻ ነው። እርስ በርሳችን የምንጠላለፍ ተንኮለኞች ሆነናል። እርስ በርሳችን የምንጠቋቆም፣ እርስ በርሳችን ተደጋግፈን ከመለወጥ ይልቅ፣ እርስ በርሳችን ተደጋግፈን አንድ ላይ በመስራት ከመለወጥ ይልቅ አንዱ አንዱን መጥለፍ ሆኗል። ሰፊው ማብራሪያ በቀጣይ ጊዜ እመለስበታለሁ። አይመን እስር ቤት ነው ያለው በአሁኑ ሰዓት። አይመን ለምን ድምፅ አትሆንም? ምንድነው ችግሩ? ጓደኛ አይደለም እንዴ? አንተና እሱ በምግብ ብቻ ነው እንዴ የምትገናኙት? ወዘተረፈ ብዙ ነገሮች ይመጣሉ። አንድ ነገር ግልጽ ላደርግላችሁ የምፈልገው ነገር ቢኖር አይመንን አሁን በአሁኑ ሰዓት የሚጠቅመው ዱዓ ነው። ዱዓ አድርጉለት። እንደ ሁኔታው ከሆነ፣ እንደሰማሁት ከሆነ ምናልባት ዛሬ ወይ ነገ ይወጣል የሚባል ነገር ነው የሰማሁት። አላህ ያድርግለት፣ አላህ ፈረጃውን ያቅልለት። አይመን ጥሩ ልጅ ነው። በጣም ብዙ ሰዎችን ከድሟል። በጣም ብዙ መልካም ስራዎችን ሰርቷል። በነገራችን ላይ ሚዲያ ያልወጡ እኔና እሱ የምናውቃቸው በጣም ብዙ መልካም ስራዎች አሉት። ከ100 ምናምን ሺህ በላይ subscriber ያለው የዩቲዩብ ቻናሉን ማንም አበሻ እንዳሁኑ subscriber አርጉኝ፣ subscribe አርጉኝ ብሎ እንደዚህ subscribe ማድረግና ዩቲዩብ ሰሪው እንደዚህ በተዝረከረከበት በበዛበት ሰዓት ሳይሆን የዛን ጊዜ ዩቲዩብ ደህና በሚከፍልበት ሰዓት ላይ፣ ዩቲዩብ በጣም ብዙ ሰሪ ባልነበረበት ሰዓት ላይ የዩቲዩብ ቻናሉን ለሙስሊም የዳዕዋ group ይቅርብኝ፣ እስኪ እንደው በዚህ ሰበብ እንኳ ጀነት ብገባ ብሎ የሰጠ ወንድማችን ነው። ለብዙ ነገሮች ላይ ወንድማችን አይመን መልካም ስራው ተነስቶ እንትን አይልም። ብዙዎች ያው ሰው ሳይኖር ጊዜ፣ ሰው ሲሞት፣ ሰው ሲታሰር እንደዛ ነገር ነው መልካም ስራው የሚነሳውና በስደተኞች ጉዳይ ላይ፣ በጠፉ ቤተሰቦች እናትና አባት በማገናኘት ጉዳይ ላይ፣ በታመሙ እህትና ወንድሞች ላይ፣ በብዙ ነገሮች ላይ እንግዲህ ሲሳተፍ እናየዋለን። ሁላችንም ታውቃላችሁ። በሞጣ ጊዜ ከ100,000 ብር በላይ ለግሷል። ምንድነው መልካም ስራዎችን cover አድርጎ አንዳንድ ጊዜ ይሰራል። ብዙዎች የሆነ ስህተት እንኳ ሲያገኙ፣ ብዙዎች ማለት ነው፣ እኔ በጣም የሚያናዱኝ ሰዎች የተወሰነ ስህተት እንኳ ሲያገኙ ያንን ስህተቱን ሀሳቡን በሀሳብ Cover እንደማድረግ ይልቅ በሱ physically ና አላህ ፈልጎ አላህ መርጦ በሰጠው ሰውነቱ ላይ የሚያላግጡ ብዙዎች አላችሁ። እሱ ሲናገር ለምሳሌ ስህተት ያለው መረጃ ካወጣ ስህተት ያለው መረጃ በመረጃ አቅርቡና በቃ ልክ አይደለም በሉት። ሰውየው ስለ ስህተት ያለው መረጃ ሲናገር እናንተ የምትናገሩት አላህ በሰጠው ሰውነቱ ላይ ነው። ይሄ አግባብ አይደለም። ሰውን እናበረታታ፣ አበሾች እኛ እርስ በርሳችን እናበረታታ፣ መልካም እናድርግ። በአሁኑ ሰዓት አይመን መታሰሩ ምናልባት ብዙ መረዳት የሚችሉትን እህቶች ሳይረዱ ቀርተው ሊሆን ይችላል። ሁሉም ቀዳ ቀደር ነው። አላህ ሱብሓነሁ ወተዓላ የከተበው ነገር ነው የሆነው። ስለዚህ በዱዓ አግዙትኝ። ሌላው በ social media ያሉ ወንድሞቻችን እናበረታታ። እነ ታጠቃ አሉ፣ እነ ሳሚ አሉ፣ እነ ብሬክስ አበሻዊ በጣም ብዙ ናቸው። በጣም ብዙ ናቸው። በዚህ በመልካም ስራ ላይ የተሳተፉ ሰዎች እነዚህን ሰዎች እናበረታታቸው። እግር እግራቸውን፣ አፋፋቸውን፣ ዘራቸውን፣ ማንነታቸውን በ physically በቦርጫቸው፣ በአይናቸው፣ በጸጉራቸው ለምንድን ነው የምናላግጠው? ሲቸግረን ብቻ እነሱ ጋር ሄደን እባክህ ወንድሜ ማለት ጥሩ አይደለም። በመልካም ጊዜም እሱም ማበረታታት አግባብ ነው ብዬ አስባለሁ። ሌላው አበሾች ስንባል እባካችሁ እርስ በርሳችን እንዋደድ። እኔ ከሌላው ዜጋ ይልቅ አበሻ ያቀርበኛል። በቋንቋም በባህልም በተለያዩ አይነት ነገሮች አበሻ ያቀርበኛል። ችግሬን እንኳን የምነግረው ለአበሻ ሰው ነው። ህመሜን ብነግረው የሚረዳኝ አበሻ ነው። አገር ያለውን ችግር ብነግረው የሚረዳ፣ ያለውን traditional ያለው ነገሮች የሚረዳኝ አበሻው ነው። ስለዚህ እርስ በርሳችን ከምንጠላለፍ ይልቅ እርስ በርሳችን መደጋገፉ መልካም።